ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው፣ አልሐምዱሊላህ። ውድ የቻናል ቤተሰቦች ቻናሌ like፣ share፣ subscribe ለምታደርጉ ከልብ ነው ምስጋናዬ። እንዲሁም ቤተሰብ ያልሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑኝ እላችኋለሁ። ያው እንግዲህ ዛሬ የመጣሁት ውድ የቻናሌ ቤተሰቦች ምን ነበር? አዎ በቻናሌ comment ም እንዲሁም ደግሞ comment ላይም በግልም ብዙ ጊዜ እየጠየቃችሁኝ ነው ማለት ነው። እሱም ምንድነው ውድ የቻናሌ ቤተሰቦች እቃ ምናምን እዚህ ከማምጣትና ከሀገር ከመግዛት እያላችሁ ነው ማለት ነው። ሀቂቃ ውድ የቻናሌ ቤተሰቦች ማለት ነው ያኔ እቃ ከሱም ሀገር እኮ ማን እንደ ባለቤቱ ናችሁ። ያን ነገር እቃውን የምትፈልጉትን እቃ ይሄ ያምረኛል፣ ይሄ አያምረኝም፣ ይሄ ደስ ይለኛል አይለኝም የሚለውን ነገር በእጃችሁ በአይናችሁ አይታችሁ ከቪዲዮ ደግሞ አይን ትክክለኛ እናንተ በአይናችሁ የምትመለከቱት ማለት ተጨባጩ እየተሻለ ነው እና ስለዚህ አይታችሁ የምትገዙት እየተሻለ ነው። ሆኖም ቅዋ ካለ ለምሳሌ አቅም ካለ እሱ ከሱ ጋር ገዝታችሁ መርጣችሁ ረትባችሁ ምናምን እንደዚህ ደግሞ የቀረጡንም calculate አድርጋችሁ የተሻለ ይሄ የተሻለኝ ነው ለኔ ይህንን ባደርግም አይጎዳኝም ማለት በኢኮኖሚ ይሁን በጉልበት ምንም ጉዳት አያመጣብኝም እችለዋለሁ የሚል ካለ ማለት ነው። የውጭ ሀገር እቃና የኛ እንግዲህ የኛ እኔ የማሳያችሁን በነገራችን ላይ አትገድቡት። የኢትዮጵያ እቃ ማለት እኔ በማሳያችሁ የተገደበ አይደለም። ማለት አሁን ለምሳሌ እኔ የማሳያችሁ ገበያ ላይ የተዘረጋውን ምናምን እንደዚህ ፍቃደኛ የሆኑትን የሀገር ቤት ልጆችን አናግሬ ሊሆን ይችላል። ግን ደግሞ ከፍ ያሉ ሱቆች አሉ። ለምሳሌ መርሳም ሆኖ ማለት ነው። መርሳም ከኛው ከሀገራችን ሆኖ ስንት ቆንጆ ቆንጆ እቃ አለ። ግን ቪዲዮ ለማስቀረጽ ፍቃደኛ የማይሆኑ በቀጥታም ይሁን በተዘዋዋሪ ምክንያቱ ለምን እንደሁ ባላቅም ቪዲዮ ማስቀረጽ የማይፈልጉ አሉ ማለት ነው። የሀገራችንን እቃ ከኔ ቪዲዮ የምታዩት ነው ብላችሁ መገደብ የለባችሁም። ወደ ደሴ ብትሄዱ እንደዚሁም ደግሞ ከፍ ወደ ያለ ከተማ ብትሄዱ በጣም አሪፍ አሪፍ እቃ አለ። ግን ለትራንስፖርቱ ለቀረጡ ምናምን እኔ በቃ ከኢኮኖሚ አንጻር እንዲሁም ደግሞ ህጋዊ ካልሆንኩኝ ሱቅ ለሱቅ በምዟዟርበት ሰዓት እንደዚህ በቃ አስቸጋሪ ነው፣ ለመግዛትም አይመቸኝም። እዚህም ለማስገዛትም ሌላም ሰው የሚገዛልኝ የለም ካላችሁ ደግሞ እናንተ ታውቃላችሁ ማለት ነው። እቃውን ግን የእቃውን አይነት የምትፈልጉትን እቃ ይሄ ይመቸኛል የምትሉት ዋጋ ተነግሯችሁ በዛ ዋጋ የምትስማሙ ከሆነ ችግር የለም እዚህ ጋር ማለት ነው። ግን እዚህ ጋር ልታስቡበት የሚገባው ከሱና ከይህ ማንኛው ይሻላል ለምትሉት ማለት ነው የሚሻለውን እናንተ ናችሁ የምታውቁት። የውጭ ሀገር እቃና የኢትዮጵያ እቃ ፈርቅ ሊኖረው ይችላል። የተወሰነ ፈርቅ ሊኖር ይችላል። ደህና ነው ከውበቱም ይሁን ከጥንካሬው ሊኖር ይችላል ፈርቅ ማለት ነው። ግን ያንን ፈርቅ እና የእናንተ የኢኮኖሚያችሁ ጉዳይ የአቅማችሁ ጉዳይ ነው የሚወስነው እንጂ እኔ አይደለሁም ማለት ነው። እኔ ደግሞ የምላችሁ ነገር አንዳንድ ጊዜ ሊዋጥላችሁ ይችላል፣ ላይዋጥላችሁ ይችላል። ስለዚህ በአይን ማየት አይቶ ማን እንደ መግዛት አገላብጦ ማን እንደ መግዛት፣ ምክንያቱም ፍላጎታችን የሁላችንም ፍላጎት ሙክተሊፍ ነው ማለት ነው። ከሱ ጋር ሁን ከሱ ሁን እና ደግሞ ምናልባት ለምሳሌ አሁን ሂጂ ደርደሩ ነው ስትለውሽ ለምሳሌ እናንተ አንዳንድ ጊዜ ማለት ነው የሆነ ፋሽን እቃና የድሮውን እቃ ለይታችሁ ራሱ የማታውቁ ልጆች አላችሁ። ያኔ ያለምንም ማካበድ ማለት ነው። ድሮ የመጣውን እቃ ይሄን ነው የምፈልገው፣ በፊት ፎቶ ይዛችሁ ምናምን ይሄን ነው የምፈልገው ምናምን ስትሉ አሁን ደግሞ ከዘመን አንጻር ከሁኔታዎች አንጻር ያ እቃ ላይገኝ ይችላል። እንደገና ያን አይ ይሄ የድሮ ነው አሁን አይመጣም ምናምን ሊባል ይችላል። በዛ ሰዓት እናንተ የምትፈልጉት ሳይሆን እኔ ያልኩት የሆነ ሊመስላችሁ ይችላል። እኔ ግን ከወቅቱ አንጻር ምናምን ስለሆነ ማለት ነው። እና ስለዚህ የጠቅለል ባለ መልኩ ምን ልላችሁ ፈልጌ ነው፣ የእቃው ጉዳይ ያኔ እንደ ኢኮኖሚያችሁ እንደ አቅማችሁ ይወሰናል። አቅም ካለ በቃ በገንዘብም ይሁን በጉልበታችሁ ሄዳችሁ የመግዛት ችግር ምናምን ከሌለባችሁ ይሄ ይሄ ይሻለኛል፣ ይሄ እንደዚህ ይሻለኛል ምናምን ብሎ እንደ መግዛት ማን፣ ምክንያቱም የሰው አርጉልኝ የልብ አያደርስም። የፎቶና አካል አንድ አይደለም። ምናልባትም ያኔ በፎቶ ያያችሁት ነገር ላያምራችሁ ይችላል። አንዳንድ ጊዜ ደግሞ በፎቶ ያያችሁት አምሮ በአካል ያያችሁት ላያምር ይችላል። ስለዚህ አቅም ካላችሁ ከሱ የቀረጥም ይሁን ወጥቶ የመግዛት ምናምን እንደዚህ ችግር ከሌለባችሁ እሱ ጋር ብረትቡትም አሪፍ ነው። እቃው እኔ ሳውዲ አረቢያንም እቃ አይቼዋለሁ፣ የዚህንም አይቼዋለሁ። ዝሮ ዝሮ አሪፍ ነው። ግን ሳር እኔ ከቀረጥ ነፃ ለመሆን ምናምን ለሚል ደግሞ እኔ እየሰወርኩ የምለቀውን በምለቀው እቃ ብቻ አትገድቡት ለማለት ፈልጌ ነው። ብዙ ነው በግል መስመር ምናምን ልብስ ምናምን እንደዚህ ይጠይቁኛል። ቢጃማ ልብስ ደግሞ ያላችሁኝ ጠቅለል ባለመልኩ በአንድ ጊዜ ለመመለስ ማለት ነው። ቢጃማ ምናምን እዚህም ሞልቷል። ያኔ ነዶ ምናምን እንደዚህ ማሻላ አሪፍ አሪፍ አለ። ግን ደግሞ ምን መሰላችሁት የሚደብረው ነገር አሁን ለምሳሌ እናንተ ከውጭ መታችሁ ምናምን ለቤተሰብ እንደዚህ እጃችሁን ምናምን ለሚያይ ማለት ነው፣ ከቤት ገብታችሁ እንደገና ወደ መርሳ ሱቅ ሄዳችሁ ስትገዙ ምናምን ደስ አያስብላቸውም። ሀቂቃ ለመናገር ማለት ነው ደስ አይላቸውም። ደስ የሚላቸው ጅልም ሆነ ደህና ስጦታ ስትሰጡ ከዛው ከሻንጣችሁ ፍትት አድርጋችሁ እዛው ከመጣችሁ ያኔ እዛው ቦታ ላይ ለእህትም ይሁን ለምናምን ያኔ ለፈለጋችሁት ሰው ዝሮ ዝሮ ለማስደሰት የሰው እጅ አይጠገብም። ግን ለማስደሰት ያንን እንትን የምትሉትን ነገር ስትሰጡ ነው ደስ የሚላቸው እንጂ እንደገና መርሳ ሄዳችሁ ገዝታችሁ ምናምን ሲሆን የሌላ ነው የሚመስላቸው እንደኛ ሀገር ሰው ማለት ነው። እና በልብስ ዙሪያ እንኳን እንደኔ እንደ ቢጃማው ነዶ አለ እዚህ፣ ግን መታችሁ ምናምን ስትገዙ አንደኛ እዚሁ መታችሁ ስትዞሩ ምናምን ስትገዙ ዋጋውን ልክ ከውጭ እንደመጣችሁ ፊዚካላችሁ ይለያል። ዋጋውን ራሱ የመስቀል ባህሪ ያለባቸው ያኔ ዋጋውን አያውቁትም ምናምን በማለት ጭማሪ ብር ያ ብቻ ሳይሆን እንደዚህ ብቻ ያለፋል። እዚህ መዞሩ ምናምን አስቸጋሪ ነው። ልብስ በጣም ቀረጡ ያን ያህል አይደለም ብለዋል። ልብሶቻችሁን ብትይዙ እንደኔ እንደኔ ማለት ነው። እቃም ደግሞ እንደዚሁ የመግዛትም የቀረጡም ችግር ከሌለባችሁ ገዝታችሁ ብትመጡ ማን እንደ ራስን ወክሎ መስራት ነው የሚያክል ነገር የለም ማለት ነው። ደቂቃ በዛሁባችሁ። እንግዲህ ቻናሌ ውድ ተመልካቾች like፣ share፣ subscribe በማድረግ ከጎኔ ሆኖ አበረታቱኝ። ያው እንግዲህ የተሻለ ነገር ደግሞ በጊዜ ብዛት ይዤላችሁ ቀርባለሁ። ጤፉንም እንደምታዩት ደርሷል። ዝናብ እየጣለ ግን እያስተኛው ይገኛል። ይህንን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።